ሳላውቅ ይህ እንዴት ይሆናል አለችው። አለችው። አሁን ወሬ ቢሆን እንደዚህ ነው የምታወሩት። እስኪ አለችው በሉ። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይሆናል ይባላል። ቁጥር 37፣ ለእግዚአብሔርም የሚሳነው ነገር የለምና። እስኪ ለእግዚአብሔር የሚሳነው የለም በሉ። ያቃታችሁን፣ የከበዳችሁን፣ ያጣችሁትን ነገር አስቡና ተናገሩበት። ለእግዚአብሔር በሉ እስኪ የሚሳነው ነገር የለም። ለማ ለእናንተ አቅቷችኋል አይደል? ለእናንተ ከብዷችኋል። ዛሬ የበረከት ቀን ነው። ለእናንተ ማይቻል በእግዚአብሔር ኃይል እየፈጠነ መቻል ይጀምራል። ለምን ሲባል ለእግዚአብሔር የሚሳነው ነገር ይኸውላችሁ። እቺ ሴት theologian ኦች የሚገምቱት ዮሴፍ 17 ዓመቱ እሷ 16 ዓመቷ እንደሆነ ይገምታል። ምክንያቱም በዛ ጊዜ የሚጋቡበት ታሪክ ዳራቸው ሲጠና teenager እያሉ ነው። ልክ የኛ እህቶቻችን እንደተጋቡት። ኧረ በኢየሱስ ምናምን እንዳትሉ። የኛ እህቶቻችን፣ አያቴ በ14 ዓመቷ ለንጅሶ የሚባለው አጎቴን አዝላ እናቴን እያጠባች ነበር። ጌታ ይባርካት። ስለዚህ እንደ ወቅቱ፣ እንደ አካሄዱ፣ እንደ ዘመኑ የሚወለድበት የሚገባበት ጊዜ ይለያል። የዘመኑ ልጅ ገና 14 ዓመት ሆና አልጋን አታነጥፍም። ድሮ ግን እንጨት ተሸክመው ምናምን አድርገው ይመጣሉ የድሮ እናቶች። ጌታ ይባርካቸው። እስኪ አጨብጭቡላቸው። ስለዚህ በዛ ጊዜ relation የሚጀመረው በዛ እድሜ ነው። ችግር የለም። 18 ሞላ አልሞላ የሚባል የለም። በዛ ጊዜ እያለች አንድ መልአክ ገብርኤል የሚባል ዘወትር የሚቆመው እግዚአብሔር ፊት የሆነ፣ እግዚአብሔር አይችልም ካልከው ዓይንን የሚያጠፋ ዱዳ የሚያደርግ angel walk እያደረገ መጣ ወደ እሷ። ዋዲካዳ ብራጋ ዴቫናስ። ዛሬ ማትችሉትን የሚያስችል የእግዚአብሔር መልአክ ከእናንተ ጋር ይገናኛል። ዛሬ ማታስቡትን ነገር የሚሳነው እንደሌለ የሚያስረዳ የእግዚአብሔር ጣት በነገራችሁ ላይ ይመጣል። በቃ ያላችሁትን ነገር እንደገና የሚያስጀምር የእግዚአብሔር መልአክ ወደ ጉዳያችሁ እየተራመደ ይገባል። ሻካቴ ቫኒያስ። እና ይህ መልአክ ሁሌ እግዚአብሔር ሲችል ነው የሚያውቀው። ሲል ሰማይና ምድር፣ ሲል ሕዝብ፣ ህፍ ሲል እልፍ አላፍ መላእክቶች። እና ብዙ ጊዜ ወደ ጥርጣሬ የገባችሁት church ስለማትሉ ነው፣ ወይም ደግሞ የምትማሩትን ትምህርት መርጣችሁ ስለማትሰሙ ነው። እሱ የሚያውቅልህ እግዚአብሔር ምንም አይሳነውም። ከ6 ወር በፊት ካህኑ ዘካርያስ ጋር ሄዶ ነበር ይህ ነቢይ፣ ይሄ መልአክ፣ እና ነግሮታል። ትወልዳለህ አለው። በኢየሱስ ስም አለ ሰውየው። ይሄ doctrine ኑም አይመጣም፣ ቤትም አይመታም። ባለቤቴ ብዙ ነገር አቁማለች፣ እኔም በእድሜ አርጅቻለሁ። ይሄ እንዴት ሊሆን ይችላል? ምክንያቱም በዛ ጊዜ በእድሜ ተቀራራቢ ሆነው ነው የሚጋቡት። እንዴት ሲል እንደዚህ ያለው፣ በል እንግዲህ ያለው ይሄ መልእክት ከእግዚአብሔር አይደለም አለ፣ ከእኔ ነው አለ። እንዴት እግዚአብሔርን ይሳነዋል አልከን አፍህ ዱዳ ይሆናል አለ። ህይወታችሁ የዱዳ የሆነባችሁ በኢየሱስ ስም የእግዚአብሔር ሁሉን ቻይነት በእናንተ ላይ ይገለጥባችሁ። በራሳችሁ ጥረት የምታስቡ በኢየሱስ ስም የእግዚአብሔር አቅም ይገለጥባችሁ። የሚገርማችሁ ማርያም የሚለው ቃል original የግሪክ ቃሉ ከማራ ጋር ይገናኛል። ማራ በሉኝ እንዳለችው ኑኃሚን ከማራ ጋር ይገናኛል። ማራ ማለት disobedience ማለት ነው፣ የማይታዘዝ ማለት ነው። Original word ኡ የመጣበት word ይለያል። ማርያም ጋር ሲመጣ ግን የማይቻለው ይቻላል ወደሚለው በኢየሱስ ስም መጣላት። ስሟ ትርጉሙ እንኳን የሚቻል አልነበረም። ማርያም ጋር ሲመጣ ግን የማይቻለው ተቻለ። ዛሬ ነግራችኋለሁ። ስማችሁ በ witchcraft spirit ይውጣ፣ በጠንቋይ ይውጣ፣ ሰፈራችሁ ላይ ማንም ባለጠጋ አይኑር፣ ቤታችሁ ላይ ማንም ባለጠጋ አይኑር። እንደ እግዚአብሔር ሰው ግን እናገርባችኋለሁ። የማይታይ ነገር ከእናንተ ቤት ታይቶ የማይታወቅ ነገር ከእናንተ ቤት መውጣት ይጀምራል። ሰፈራችሁ ላይ ደህና ሰው ወጣ ተብሎ ላያቅ ይችላል። እኔ ግን እንደ እግዚአብሔር ሰው እናገርባችኋለሁ። ከሰፈራችሁ የመጀመሪያ ደህና ሰው ሆናችሁ ትወጣላችሁ። አንድ ሰው እዚህ እያለፍን አየንና እንትን ጸሐፊ ነው፣ በጣም ብሔራዊ ቲያትር ታዋቂ ነው እና እኛ የፈረንሳይ ልጅ ነው። ከፈረንሳይ ደግሞ ታውቃላችሁ አርቲስትና ሎሬትና ጠጪ ሱሰኛ አርቲስት ይወጣል፣ ብዙ ዘፋኝ ይወጣል። እና አገኘኝና እንዲህ አንተ ልጅ አለኝ፣ አደግክ አለኝ። ልጅ እያለሁ ነው የሚያውቀኝ።
ስትሰብክ አየሁህ ልበል አለኝ። ያው ከፈረንሳይ እኮ የሚሰብክ ሰው ይወጣል ተብሎ ታስቦ አያውቅም አለኝ። እዛው በወሬ ተናንቀው እዛው ነው የሚቀሩት። እንዴት ወጣ ካለ የማርያም አምላክ ነው አልኩት። እዛ ቤት ነው። እንዴት አለ እንዴ ማርያም ምናምን ትወዳት በጣም ነው የምወዳት አልኩት። አሁን የማርያም ስምና እግዚአብሔር ወደ እሷ ያመጣው ፕሮግራም አይገናኝም። ስሟ እኮ ማራ ነው። ኑኃሚን God is Almighty የሚል ስም ይዛ እግዚአብሔር ኃያል እንደሆነ፣ ሉዓላዊ እንደሆነ፣ ሁሉን አድራጊ እንደሆነ የሚል ስም ይዛ ተቀይራ ማራ በሉኝ ትላለች። ማርያም ግን ማራ የሚል ስም ይዛ የጌታ ባሪያ እንደ አፍህ ቃል ይሁንልኝ የሚል የመስማማት spirit ትይዛለች። ዛሬ ልንገራችሁ፣ አባትሽ 40 ቀን ጾሞ ላይሳካለት ይችላል። አያትሽ ብዙ ሰርቶ ላይሳካለት ይችላል። ጓደኛሽ ብዙ ተፍተፍ ይላል፣ አልሆነለትም። አንቺ ግን ተሳክቶልሽ የአንቺን ስኬት ማየት ይጀምራሉ። ቤታችሁ ላይ የተሳካለት የተከናወነለት ሰው ላይኖር ይችላል። ሚሊዮን የሚባል account ያለው ሚሊዮን የሚባል ልጅ ነው እንጂ ሰምታችሁ ማታውቁ። ዛሬ ግን በእምነት እናገርባችኋለሁ፣ አካውንታችሁ ይጨምራል፣ አገልግሎታችሁ ይሰፋል፣ እቅዳችሁ ይሳካል። አንተ ከዘር እኮ ስኳር፣ ደም ግፊት ትወርሳለህ። በኢየሱስ ስም የትንቢት ቃል መውረስ ይሆንልህ። ብዙ ትንቢት አለኝ የሚል አባትህ ያንተ ትንቢት ማስፈጸሚያ በኢየሱስ ስም ይሆንብህ። ይኸውላችሁ ማርያም ላይ የነበረ spirit ነገር መቀየር፣ ገና ከስሙ ስትነሱ disobedient የነበረ ስሙን እሷ ጋር ሲመጣ ታዛዥ። ማራ ማለት desert ማለት ነው። ማራ ከሚል ቃል ነው ማርያም የመጣ፣ በረሃ ማለት ነው። እሷ ግን ምድረ በዳ ከሰጣት ገነት ታደርገዋለች። ወንድ አላቅም ብላ በነጋታው መንፈስ ቅዱስ መጣ ሲባል ያለ ወንድ ታረግዛለች። ዋካቲ ሴኬ ዴፕራኪቫና። ልንገራችሁ፣ ለምትፈልጉት ነገር የምትፈልጉት ሰው አጠገባችሁ ባይኖር በደረቅ ምድረ በዳ ገነት ታደርጋላችሁ። ለዛ ነው መጽሐፍ ሲናገር አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ ይላል። ዋካቲ ፕራሲካቬኒያ። ዛሬ በእናንተ ላይ የምናገረው ቃል የሌለውን ወደ መኖር ያመጣል። ለሰው ማይቻል ታምራት በሕይወታችሁ ላይ ያደርጋል። ለምን ስትል እግዚአብሔርን ገብርኤል ሲያብራራው እንደዚህ አለ፣ ለእግዚአብሔር የሚሳነው ነገር የለም። ሞክረካል፣ ብዙ ጥረካል፣ ግን አልሆነልህም። ዛሬ ግን እነግርሃለሁ፣ ለእግዚአብሔር የሚሳነው ነገር የለም። በል ከእሱ ጋር ካነካካኝማ እሱ እኮ ከሌለበት አይደል እንዴ አዳምን ያመጣ? አዳም አባት አለው እንዴ? አዳም እናት አለው እንዴ? ዛሬ ልንገራችሁ፣ አባታችሁ፣ እናታችሁ፣ ወንድማችሁ፣ እህታችሁ፣ ጓደኛችሁ ራእያችሁን ባያግዝ፣ በእናንተ ውስጥ ያለውን አቅም ባይረዳ፣ ባለቤትሽ፣ የገዛ ባልሽ፣ ልጅሽ ባይረዳሽ፣ እንደ እግዚአብሔር ሰው እናገራለሁ፣ በደረቅ ምድር ማደግ ትጀምሪያለሽ። ቃል ስጋ ሆነ እንደሚል አሁን የማወራው ቃል በኢየሱስ ስም አካል ለብሶ ትጨብጠዋለህ። አሁን የምናገረው ቃል በተናክበት ቤት ያከብርሃል። በተናክበት ቤት የበረከት በኩር ያደርግሃል። እጅ በነሱ ፊት በነሱ ሰፈር ቀና ብለህ እንድትሄድ የሚያደርግ የአባቴ መንፈስ ያገኛል። ወይ ገና በእጮኝነት እያለች፣ ገና ከወንድ ጋር ግንኙነት ሳይኖራት፣ ገና covered ሆና ተሸፍና virgin ሆና እያለ የአባቴ ቃል ድንግልናን አልፎ በውስጧ ተቀምጦ ልጅ ሆነ። ያ ልጅ ኢየሱስ ይባላል። ዛሬ እናገራለሁ፣ ልጆቼ ይበላሉ ብላችሁ የምትፈሩ፣ ልጄ የሆነ ነገር ይሆናል ብላችሁ የምትፈሩ፣ ቤተሰቤ በእኔ ላይ እንደዚህ ያደርጋል ብላችሁ የምትፈሩ፣ እግዚአብሔር የሚሳነው ነገር የለም። ጤንነቴን ላጣው ነው፣ ነገሬ እየጎደለ መጣ ለምትሉ፣ ትዳሬን ላጣው ነው ለምትሉ፣ ልጄን ላጣው ነው ለምትሉ፣ የሌለውን ማምጣት የቻለ ጌታ ያለውን አብዝቶ መባረክ እንዴት ይሳነዋል? ዛሬ ልናገርባችሁ፣ የቤታችሁ ነገር በእናንተ የተነሳ እየሰፋ ይሄዳል። እያሸነፋችሁ ትሄዳላችሁ። ከመቀጠል ውጪ በኢየሱስ ስም አትያዙም። ከማሸነፍ ውጪ አትያዙም። ዋካዴ ሴፕራካባናቫና። አንዳንዴ ፕሮግራም አለባችሁ ማለት ሰልፍ የለባችሁ ማለት እንዴ? ከድል ወደ ድል የሚባለው እሱ ድል በትግል ነው። እኔ ልንገራችሁ፣ እንዲሁም አንድ አጋንንት በመታችሁ ቁጥር፣ future ኣችሁን ማሰብ በጀመራችሁ ቁጥር፣ ተስፋ ከርቀት ይታያችሁ ከጀመረ፣ የሆነ ልምላሜ ከርቀት ከታያችሁ፣ ያንን የሚያጨነግፍ demonic angel ኦች በሕይወታችሁ ይላካሉ። መጽሐፍ ሲናገር ግን ወደ እናንተ ይቀርባሉ፣ ወደ አጠገባችሁ ግን መድረስ አይችሉም ይላል። ለምን ሲባል ብርሃን ከእናንተ ጋር አለ። ይኸውላችሁ ልክ ይህን ካረገዘች በኋላ መጽሐፍ ሲናገር የ2 ዓመት ልጅ ሁሉ እንዲገደል ሄሮድስ ሊናገር ሲል ቀድሞ ለጆሲ እግዚአብሔር ሹክ አለ፣ በል ወደ ግብፅ ሂድ አለ። የሚገርማችሁ እስራኤላኖች ከግብፅ ተነስተው ከነዓን ለመግባት ምን ያህል ቀን የፈጀባቸው? 40 ዓመት። እቺ ሴት ላይ ያለ መንፈስ ደግሞ the spirit of true manipulation ነው። ነገር ማስቀየር የሚችል መንፈስ አለባት። በ11 ቀን ግብፅ ክስት አለች።
ዛሬ ልንገራችሁ፣ ለሌላው 40 ዓመት የፈጀ ለእናንተ በቀናት ውስጥ ይሳካላችኋል። ለሌላው ዘመናት የፈጀ ለእናንተ ቀናት በሚባል ሁኔታ ውስጥ መሳካት ይጀምራል። 40 ዓመት ተጉዘው የደረሱበትን እሷ ከ11 ቀን በኋላ ግብፅ ነች። ማካዲ ፕራቫናስ። እንደገና ሰውየው ሲሞት ደግሞ prophecy መጣለ ለዮሴፍ። እግዚአብሔር እንደገና በሕልም ተናገር። Walk እያደረገች ትመጣለች። ሊገሏችሁ ያሉ ይሞታሉ፣ ሊያጠፋችሁ ያሉ ይጠፋሉ። የእናንተን ስኬት የማይፈልጉ አታገኟቸው። ልክ እንደ ጤዛ ጠዋት ስትሄዱ ያያችኋቸው ከፀሐይ ጉልበት የተነሳ ጠፍተው ታገኛችኋላችሁ። ከእናንተ ጋር ያለው በዓለም ሁሉ ካለው ይበልጣል። ይኸውላችሁ መያዝ አንችልም፣ መቆም አንችልም፣ አለማሸነፍ አንችልም። ውስጣችን ያለው የብርሃን ተፈጥሮ ነው። ውስጣችን ያለው የጨው ተፈጥሮ ነው። አለመጣፈጥ አንችልም። ይኸውልህ የትኛውም ወጥ ላይ ጨው ከጨመርክ ጣዕሙ ይቀየራል። እያየው ወጡ ጣዕሙ ይቀየራል። እናንተ ይህ ቃል ከገባችሁ ሰፈር ላይ ትቀየራላችሁ፣ የሚያያችሁ ላይ ትቀየራላችሁ። ጨው አያወራም፣ ግን ስትቀምሶ ይናገራል። ይኸውላችሁ ሳታወሩ ትደመጣላችሁ። ሳታወሩ የሆነ ነገርን ጣዕም ትቀይራላችሁ። የገባችሁበት ሰፈር ይጣፍጣል። የማይረባ ልጅ እኮ ነው ከእሱ ጋር አትግጠሚ ተብለሽ አንቺ ስታገኙ ግን መቀየር ይጀምር። ኤላ ጋዳዳዳዳዬ ለምንድን ነው ሲባል እናንተ ጋር የጨውነት ተፈጥሮ ስላለ። እና የማርያም ተፈጥሮ በጣም የሚገርማችሁ ነው። ስሟ ማራ ነው፣ ውስጧ ግን ማር ይዛ ምትዞር ነች። ዋልቬኒያስ ለካ ነው ዘጸአት ላይ ሲናገር ባለፈው ስነግራችሁ ነበር እኮ፣ የሆነ ስፍራ ደረሱና ስፍራው ማራ ይባላል ይላል። ማራ የተባለው ውሃው በጣም ማራራ ስለሆነ ነው። ማራ ማለት the original word of ማርያም ማለት ነው። Mary ማለት ነው። ከዛ መጣና ህዝቡ ወደ ሙሴ ጮኸ ይላል። ሙሴ ደግሞ ያውቀዋል እግዚአብሔር። አምላኬን አውቀዋለሁ ሸለቆዬን ይሞላል፣ አላወራም ስንፍና ኢየሱስ ጌታ አሜን ነው ወይ? ደመናም ባላይ አመሰግናለሁ፣ ነፋስም ባላይ አመሰግናለሁ፣ ዝናብም ባላይ አመሰግናለሁ። አሜን ነው ወይ? ያላችሁ የማይሆን ከመሰላችሁ ዝም ብላችሁ አምላኬን አውቀዋለሁ ሸለቆዬን ይሞላል። አሜን ነው ወይ? Moses አይሰማልም። እግዚአብሔርም ይላል እንጨትን አሳየው ይላል። እንጨቱን አሳየው ይላል። ዌልቫኒያ ያ እንጨት እኮ የማርያም ምሳሌ እኮ ነው። ያ እንጨት እኮ ያንተ ምሳሌ ነው። ያ እንጨት እኮ የኢየሱስ ምሳሌ ነው። ብድግ አደረገና ጄካዲ ፕራጌ ቫና ዶሴ ፕራሺዳ። እስኪ ያ እንጨት እኔ ነኝ የሚል ሰው አለ? እስኪ ያ እንጨት እኔ ነኝ በሉ። ካስረዳው በኋላ ስለምትል ችግር ዝም ብለህ አሁን ነኝ በል፣ ነኝ በል ዝም ብለህ። ኤይ አነሳውና እንጨቱን መራራ ውሃ ላይ እንሞታለን። By the way ያለ ውሃ መቆየት ከ3 ቀን በላይ አትችልም። ምግብ ጥሩ ነው ትቆያለህ። ያለ ውሃ አትችልም። ያለ ምግብ 7 ቀን ልትቆይ ትችላለህ። ስለዚህ ሰዎቹ እያማረሩ ያሉት በሞትና በህይወት መሃል ሆነው ነው። በዛ መሃል ጣልቃ የሚገባ የሆነ እንጨት መጣ። ዞር ብሎ አየው ይላል መጽሐፍ ሲናገር፣ እንጨቱንም አሳየው ይላል። እኔ እንደ አብርሃም በግ እግዚአብሔር አምጦ ያዘጋጀው የነበረ እንጨት ይሁን አልተጻፈልንም። ብድግ አደረገና ውሃ ላይ ጣለው ይላል። ሻካ ዴላ ዴላ ውሃውም ይላል። እኔ በጣም የሚገርመኝ ክፍል ነው። ውሃው እኮ ውሃ ውሃ ላይ አይልም። ውሃውም እስኪ ጣፈጠ በሉ፣ እስኪ ጣፈጠ በሉ። አይመስልም። ሲጠጡ ራሱ እንደው አይደለ እንደ ብርዝ ነው። ሬካ ዳዳዳዳዳዳ። ዛሬ ልንገራችሁ። ከዛ የሆነ ክፍል ላይ ይህ ክፍል እንዲረዳችሁ ላስረዳችሁ። ኤልሳ የሆነ ከተማ ላይ ሲገባ ውሃው በጣም መራራ ነው፣ ማራ ነው ውሃው እና poison ነው፣ በጣም ጭንጋፋ የሚያመጣ ውሃ ነው። ከዛ እንደዚህ አላቸው፣ ጨው አለ አላቸው። ጨው አለ፣ የጨው አለ ሲል ጨው አመጡለት ይላል መጽሐፍ ሲናገር። ጨውንም ምን ላይ ጣለው ይላል፣ እስኪ ውሃ ላይ ጨምረው ብሎ መጽሐፍ ሲናገር በጣም የሚገርመኝ ክፍል ውሃውም እስከ ዛሬ ተለወጠ ይላል። አሁን ሄዳችሁ ውሃውን ብትቀምሱት ተለውጧል። ከዛ አዲስ ኪዳን ላይ ኢየሱስ መጣና እንደዚህ አለ፣ እናንተ የምድር ምንድን ናችሁ? እስኪ ጨው ነኝ በሉ። የጨው አምድ መሆን መብት ነው። የጨው አልጫ መሆን መብት ነው። እኔ ግን የተባልከውን እነግርሃለሁ። አንተ አንቺ የምድር ጨው ናችሁ። ነገር ስለምትቀይሩ ነው አጋንንት የማይወዳችሁ። አጋንንት ያለባቸውና አጋንንት የማይወዳችሁ እናንተ ከገባችሁ የሆነ ሰፈር ላይ የሚቀየር ነገር አለ። መንፈስ ዓለም ላይ የሚቀደድ አየር አለ። የሆነ ነገር ይፈጠራል። የሆነ ሰው ከሞት ወደ ሕይወት ይመጣል። የሆነ ሰው ከሐዘን ወደ ደስታ ይመጣል። ስለዚህ የማርያም ተፈጥሮ እንደዛ ነው። ከዛ ዮሐንስ 2 ላይ ከኢየሱስ ጋር አንድ ሰርግ ላይ ሄዱ።
እሷ spiritual manipulator ነች። አትሰማህም። እኔ ካለው የሆነ ስፍራ ላይ ነገር መበላሸት የለበትም ብላ ታምናለች። ከዛ በጣም የሚገርመኝ ክፍል አለ። በጣም የሚገርመኝ ክፍል አለ። ልክ ሜሪቾ በጣም የምንወዳት ማርያም፣ ኢየሱስን ወደዚህ ምድር ያመጣችልን ማርያም ሰርጉ ላይ ነበረች። ያው እናት ስለሆነች የእናት ነገር ይገባታል። ድግስ ላይ እናቶች ይገባቸው። ያ የጎደለ ነገር ያያሉ። Disciple ኦቹ እነ ጴጥሮስ አያውቁልም። አባት የቀረቡ ሽልጥ እያደረጉ አይቀም መቅመስ ሁሉ አይችሉም። መናኛ መልካም መለየት አይችሉም። ወንድ ታውቃለህ፣ የዋህ ነው። ካለቀ በኋላ ጥሩ ነበር ይላል። አዎ ጥሩ። ሴቶች ናቸው ይገባቸዋል። ሚስቶችና እናቶች ይገባቸዋል። ተፍተፍ ስለምትሉ ሰው ቤት ቁጭ ብላችሁ ከርቀት ይታያችኋል። እቺ እቺ ነገር ጎላለች ብላችሁ ሾለክ ብላችሁ ወንድየው ዝም ብሎ እግሩን አጣምሮ ቁጭ ብሎ ብሉ ይላል ባለቤት ወንድየው አልቋል እኮ። አሜን ነው ወይ? እስኪ ሴቶች ጌታ ይባርካችሁ በላቸው።
አማኑኤል TV.